ማንም የኢትዮጵያዊ እናት እንደምትከፍል በጣም ብዙ የሆነ ዋጋ ከፍላለች። ምናልባት ቅድም እንዳልኩት ከብዙ የኢትዮጵያውያን እናቶች፣ ከሚሊዮን ኢትዮጵያውያን እናቶች አንዷ እናት ናት።
ብዙዎች ያልደፈሩትን ድፍረት የእናቱን ሸክም ተሸክሞ አደባባይ ወጥቶ ይሄ ነው እኔን የለወጠኝ፣ ለዚህ ያበቃኝ ብሎ ለእናቶች የሚገባውን ክብር ሰጥቷል። ብዙ የኢትዮጵያ እናቶች በእንደዚህ አይነት ውጣ ውረድ ውስጥ አልፈው ነው ያስተማሩን። እንደዚህ አይነት ሸክም ተሸክመው ነው።
እናቴ በባዶ እግሯ እየሄደች ነበረ እንጨት ለቅማ የምትመግበን የነበረው። እናቴ በእጇ ከአፈር መሀል፣ ከጠጠር መሀል ቅጠል ለቅማ አከማችታ ነው ስታስተምረን የነበረው።
ጉሊት ነግደው ሲያስተምሯቸው፣ ሰው ቤት ልብስ አጥበው ሲያስተምሯቸው፣ የብዙ ሰው አይን ሲገርፋቸውና ፀሐይ ዝናብ ተፈራርቆባቸው አስተምሯቸው ሲያበቁ ምርቃታቸው ላይ እንኳን የማይጠሯቸው እንዳሉ እናውቃለን።
ቅዳሜ ምርቃት ሲሆን አርብ ዕለት ነበር የነገርኳት። ከዛ አርብ ዕለት ጠዋት ከመኝታዬ ስነሳ አብሮኝ የተነሳ ሀሳብ ነው፣ እግዚአብሔርን ያደረገው ብዬ አስባለሁ። ምክንያቱም አሁን ተጽዕኖ የመፍጠሩን scope ሳይ የብዙ ወጣቶችን ልብ እንዳነሳሳ፣ የብዙ ሰዎችን ልብ እንዳነሳሳ እያየሁት ነው እና ይህን እግዚአብሔር ያደረገው ነው ብዬ ነው የማስበው።
ለዚህ ሁሉ የጀግንነት ተግባር እውቅና ይሄንን ቁልፍ ይሄንን ቤት ባለ ሁለት መኝታ ቤት ነው። እቃዎች፣ የተወሰኑ እቃዎች አስገብተናል። ሶፋ፣ ከእንግዲህ ወዲያ ውሃ እየተሸከምሽ፣ ጀሪካን እየተሸከምሽ ልብስ እንዳታጥቢ የእቃ እና የልብስ ማጠቢያ ማሽን፣ ውጪ ላይ ያ እሳት ማንደድ ጭሱ ቀርቶ ስቶቭ፣ ምድጃ የመሳሰሉትን አስገብተናል። ሌሎችን ደግሞ እናንተ ሄዳችሁበት አታልቅሽ፣ የለቅሶ ጊዜ አልፏል ማለት ነው። እምባሽን እያፈሰሽ አስተምረሽ ለብዙ ወጣቶች ለውጥ የሚሆን ነገር ከአንቺ ተወልዷል። ኤፍሬም አይደለም፣ ከኤፍሬም በላይ ከአንድ ሰው በላይ የሆነ ሀሳብ ሰውን መለወጥ የሚችል ትልቅ ራዕይ ያለው ለትውልድ ሊቀር የሚችል ትልቅ ትሩፋትን ወልደሻልና አሁን የደስታ ጊዜ ነው። ለእናቶች ምሳሌ ነሽ አንቺም።
ስላደረጉልኝ መልካም ትብብር እግዚአብሔር ይባርካቸው፣ ዘመናቸውን ይባርክ። ይህንን አደረጉልኝ ማለት የሆነ የምሰራለትን ነገር ቀነሱልኝ ማለት ነው እና ለቤት የማስበው ነገር ይቀራል። ከዚህ በኋላ አሁን ለወጣት ማሰብ እጀምራለሁ። ሌሎችን ሰዎች ማንሳት ጋር እጀምራለሁ። አሁን የኔ እናት አርፋለች፣ በጥቂቱም ቢሆን ደግሞ ሌሎች እናቶች የሚያርፉበት ተራ ይሆናል ማለት ነው። አሁን
ተስፋ የቆረጠው ቀን እግዚአብሔር ይሄን ቀን አይደለም ይሄንን ብዙ ነገር ታያለሽ ብሎ ይሄን እያሳየ አምላክ ምስጋና ለሱ ይሁን።
ለኤፍሬም አይደለም ይሄንን እውቅና እየሰጠን ያለ ነው፣ ለተግባሩ ነው። እንደዚህ አይነት ደፋር ልጆች በአጠቃላይ አስተሳሰባችን ላይ ለውጥ ማምጣት የሚችሉ እንዲበዙልን እንፈልጋለን። ብዙ የኢትዮጵያ ወጣቶች፣ የአዲስ አበባ ወጣቶች የኤፍሬምን የህይወት ልምድ ወስደው ትክክለኛ ትላንት ያለፉበትን ህይወታቸውን ሳያፍሩበት ነገር ግን ደግሞ ለመለወጥ የሚተጉ መሆን አለባቸው።